ጊዜ ጀምሮ አቃኢድ ይቀራል። ሲቀራ የኖረው አቃኢድ ደግሞ ይሄው ነው፣ ይሄው ነው፣ ሌላ የለም። ፊቅሆቹ አቃኢዶቹ እየተቀሩ የኢትዮጵያን ሙስሊም ዋሕዳ ሙተማሲክ አድርገው አንድ አድርገው የኖሩ ናቸው። ፊቅሁ መዝሃቦቹ ሲጠቀሱ በዓቂዳ ዓቂዳውንስ እንዴት አድርገን እንረዳው? ዛሬ ብዙ ነገር ነው። ከዚህም በፊት ብዙ አሉ። ጀሚያዎቹ አሉ፣ ሐሸውያዎቹ አሉ፣ ሙዓጢላዎቹ አሉ፣ ሌሎችም አህሉል ቢድዕ ወልአህዋ አሉና እነሱን ከነሱ እንዴት አድርገን ነው ተለይተን አህሉ ሱነቲ ወልጀማዓ? እንደውም እኔ ምናልባት ችግር ያስነሳል ካልተባለ መጀመሪያ መጅሊሱ የአህሉ ሱነቲ ወልጀማዓ መሆኑም ተረግጦ ሊታለፍ ይገባል ብዬ ነው የማስበው። አዎ ይሄ መጅሊስ የማንም መጅሊስ የሺዓ መጅሊስ አይደለም፣ የማንም አይደለም። ስለዚህ ሌሎችም ሊኖሩ ይችላሉ እዚህ፣ አለዛ ጴንጤውም የኔ መጅሊስ ነው ብሎ እንዳይገባ ያስፈራል። ስለዚህ የአህሉ ሱነቲ ወልጀማዓ መጅሊስ ነው። ወመንሁም አህሉ ሱናም የሚለውም መታወቅ ይኖርበታል። አህሉ ሱና ወልጀማዓ የሚባሉት ነገሮች ከሌላው በምንድን ነው የሚለዩት የሚለውም ነገር ሊሰመርበት የሚገባ ይመስለኛል። እና እዚህ ሀገር ይህንን ያህል አገልግሎት ሲሰጥ የቆየ መዝሀብ አሁን ለምንድን ነው እኔ ግር ያለኝ ነገር ለምን እንደታለፈ ነው። መታለፍ ነበረበት ወይ? Really ይሄ እኮ አስል ነው። አይሆንም የሚል ሰው ተቃዋሚ ሲመጣ ያኔ ነው መነጋገር ያለብን እንጂ አለዛ በሸሪዓ አልመዛሂቡል አርበዓ ሲባል በዓቂዳም ገሌና ገሌ ተብለው ተረግጦ ሊያልፍ የሚገባ መሰረታዊ ነጥብ እንደሆነ ነው የሚገባኝና ሊገባ ይገባል ነው። የሚያሳፍር አይደለም። ብዙ ዑለሞች የተቀበሉት ዓለም تسعة أعشار العالم الإسلامي أو أكثر፣ እሺ ከዚያም በላይ ይሆንላችሁ ብቻ ግን ይሄንን የተቀበለው እኛ فيما نعلم እዚህ ኸሊጅ አካባቢ ያሉ ሰዎች ናቸው አሽዓሪያ ላይ ውግዘት ሲጽፉ የሰማ ነው ያየ ነው። እና ምንድን ነው የሚሆነው? የአሽዓሪያ መሰረታዊ ነጥቦቹ ምንድን ናቸው? መመሪያዎቹ ሙዓጢላዎች ናቸው? ጀህሚ ናቸው? ወይም ሌላ ሌላ የሌሎቹ መዛሂቦችን የሚቀበሉ ናቸው? አይደሉም። ላለመሆናቸው ኩቱቦቻቸው ይመሰክራሉ። ሌላ ቦታ መሄድም አያስፈልግም። አሽዓሪያዎቹ ሁለት ነገርን ነው የሚያስቀምጡት። ወከዘል ማቱሪዲ፣ አሽዓሪ ስል ማቱሪዲዮቹንም እየጨመርኩ እዚህ ገደም ማቱሪዲዮች ካላችሁ እሱ ያንንም ማለቴ ነው። እና አሽዓሪዮቹ መንገዳቸው ሁለት ነው። في فهم نصوص الكتاب والسنة ምንድን ነው? አንዱ ተፍዊድ ነው። ተፍዊድ ነው። ተፍዊድ هو مذهب جمهور السلف። ተፍዊድ هو المذهب الأرجح في المذهب الأشعرية። አሽዓሪያም ላይ አርጀሑ መዝሀብ ተፍዊድ ነው ይላሉ። ሁለተኛው መዝሀባቸው ተእዊል ነው። ተእዊል መዝሀቡ ጅምሁር الخلف وجماعات من السلف، ولذلك أول علي بن أبي طالب كرم الله وجهه، وأول سيدنا عبد الله بن عباس وعبد الله بن مسعود وأم سلمة وغيرهم። እነዚህ ሁሉ አውለዋል። ከዛ
ተእዊል ከሰለፍም አለ ማለት
አለ እንጂ። ስለዚህ ሁለቱም ተእዊልም ተፍዊድም የሰለፍ መዝሀቦች ናቸው። ሌላ ነገር አይደለም። አብዱላህ ብኑ ዓባስ ያወሉባቸውን መዋዲዖች ቁርአን ውስጥ ሐዲስ ውስጥ ሄደን ማየት እንችላለን። አንብብ ብትሉ ላነብ ዝግጁ ነኝ። አብዱላህ ብኑ መስዑድ እንደዚሁ። ወከዛ አወለ ልኢማሙ አሕመድ ብኑ ሐንበል እሳቸውም አውለዋል። يقبل التأويل፣ እሳቸው ተእዊል እንደማይቀበሉ ተደርጎ የሚነገረውና የሚወራውም ትክክል አይደለም። وأول الإمام البخاري፣ ኢማሙ አልቡኻሪ አውለዋል። እንደውም ሐፊዝ አልዓስቀላኒ ፈትሓቸው ላይ في الجزء الأول እስቲምዳዱ ከየት ነው የቡኻሪ ሲባል من الفقه ከኢማሙ ሻፊዒ ነው ይላል። ኢማሙ ሻፊዒ እና አቡ ዑበይድ። ከሉገት ገሪቦቹን اللغات الغريبة እነሱን በተመለከተ ከ أصحاب اللغة መሽሁሮች አሉ፣ እነ ሲበወይሂ እና ሌሎቹም፣ እነ ኸሊል እና ሌሎቹም፣ እነ አስመዒ፣ የነሱ አይነት ባነበው ጥሩ ሳይሆን ይቀራል። አይ እንደው ይሄ እንትኑ በደንብ
ይቅርታና መቼም ጥሩ አንድ ነገር ነው።
እሺ።
ጥሩ አካል አለ ደግሞ ኪታብ እየገባሁ ገና እየቀረው ሰዓታችን
አትጨርስብን። ለዚሽ ብቻ ፍቀዱልኝና ሌላውን እተዋለሁኝ። አይ እንትንም ስለተባለ ነው፣ አቡልሐሰን አልአሽዓሪን ጧዕን የተደረገበት ጉዳይ አለ። አቡልሐሰን አልአሽዓሪ በሶስት መራሒሎች ነው في حياته ያለፈው የሚል ወሬ አለ። ይሄ ትክክል አይደለም ያሉ ሰዎች፣ ትክክል እንዲህ ያሉ ሰዎች ትክክል አይደለም ብለው ዑለሞቹ ረድ አድርገውታል። አንዱ በሐቂቃ አቡልሐሰን አልአሽዓሪ وأما المباحث الفقهية فغالبها مستمدة له من الشافعي وأبي عبيد وأمثالهما، وأما المسائل الكلامية فأكثرها من الكرابيسي وابن كلاب ونحوهما. እብኑ ኩላብ የአሽዓሪ ሼክ ነው፣ እሱ ሐሸዊ ነው፣ እሱ ምንትስ ነው። ስለዚህ ተእዊልን የተቀበሉት አቡልሐሰን አልአሽዓሪ የዚህ የሰውዬ ደረሳ በነበሩበት ወቅት ነው። በኋላ ኢባናን በጻፉበት ጊዜ ተመልሰዋል። مع أن نسخ الإبانة مدسوس وغير موثق፣ አዎ ብዙ ችግር ያለበት ነው። ሐፊዝ ብኑ ዓሳኪር የጠቀሱት አንድ ሁለት ሶፍሓ ገልብጠዋል። ዶክተር ፉቅያ ሁሴን የምትባል في جامعة عين شمس።
ይቅርታና ሐሰንን ማጠቃለል ነው የምትናገር።
እኔ ራሴን ነው የምወክለው።
ሐሰን ገና ይመጣል።
አዎ ይመጣል። እና ይሄንን ማለቱ ሐፊዝ አልዓስቀላኒ نصوص واضحة بينة في أن الإمام عبد الله بن سعيد بن كلاب كان على طريق السلف والسنة ይለዋል። ያንን ለማረጋገጥ ብለው ያመጡት ነውና እንዲህ ያለ ሁናቴ ነው ያለው። ስለዚህ ይሄ መዝሀብ የማይገባበት ምን ምክንያት አለ? أنا أؤمن والله العظيم ونحن في أمس الحاجة إلى الوحدة، إلى وحدة الأمة ችግር ላይ እንደሆነ وخاصة የዚህ የሐበሻ ሙስሊሞች ጉዳይ ግን ሐቅን ረግጠን ነው ወይ ወሕዳን የምንጠይቀው? እንዴት ነው? ወንድሞቻችንን ወደ ሐቅ እንጥራቸው፣ ወደ እውነቱ እንጥራቸው። ደግሞ መዝሀቡ ሰፊ ነው። ትልቁ ነገሩ ተፍዊድ ነው ለሚል ሰው ይፈውድ፣ ማንም አይከለክለውም። አውላለሁም ካለ የሚያውለውን ሰው ተብዲዑ፣ ተፍሲቁ፣ ተድሊሉ፣ ተክፊሩ ለምንድን ነው? ይሄ ነው ዋናው ትልቁ መሰረቱ አንድነታችንን የሚጠብቀው። የእኛ የአይመቶቻችን መዝሀብ ሰፊ ነው። ولا نكفر أحدا من أهل القبلة የሚሉት እኮ እነ አቡ ሐኒፋና እነ ነወዊ ናቸው እኮ። ይሄ ማለት ኪያነል ኡማን ለመጠበቅ አይደለም እንዴ? ስለዚህ ግን ይሄንን አግልለነው ግን አይደለም። ይሄ የታሪክም ጉዳይ ነው። እዚህ ያላችሁት ሰዎች እኔንም ጨምሮ ምንድን ነበር ይሄ ሲደረግ የነበራችሁት የሚል ትውልድ የሚጠይቀን ይመስለኛል።
ወፊማ በይነ የደይላህም ተጠያቂ ነን። ይሄ የመስለሓ ጉዳይ አይደለም፣ የዓቂዳ ጉዳይ ነው። ዑለሞች እዚህ ያላችሁት ሁላችሁም ታምናላችሁ በበዕስ፣ በሐሽር፣ በነሽር፣ ሒሳብ ዒቃብ አለ፣ አላህ ፊት እንቀርባለን ብላችሁ። እኔ እንመለስ ወደ ሐቅ። ስለዚህ ይሄ ይግባል። ሌላው ማቱሪድያ።
አሽዓሪያና ማቱሪድያ መመሪያው መግባት አለበት።
አለበት። ሰነዱ ውስጥ የሚመጡት ሰዎች፣ የሚመጡት ዑለሞች ለነሱ ድስቱር ሆኖ መመሪያ ሆኖ ሊያገለግል የሚገባው ሰነድ ስለሆነ በዚያ ደረጃ ነው። ሌላው የሱፍያ ጉዳይ ነው። እኛ ሱፊያ ስንል እናንተ ባለፈውም አንስታችሁታል። ሱፊያ የምንለው ኪታብና ሱና ላይ የተመሰረቱትን ማለታችን ነው። ይሄ ዝም ብሎ ማንም ከረቦ የሚደባውንና ምናምን የሚለውን ሰው አይደለም። ሱፊያ ለአቡልቃሲም አልጁነይድ በሳቸው ይጠራል እንጂ ሱፊያው من عصر الصحابة ከአስሓቡ ሱፋ ጀምሮ የመጣ ነውና አቡ ሁረይራ ከዛም ወደዚህ አቤት።
ዋናው ርዕሱ ሐሰኑል በስሪ ናቸው።
ሐሰኑል በስሪ ግን አይ እኔ እና ሐሰኑል በስሪ ከየትም አላመጡትም። ተሰውፉን ከላይ ነው እስቲምዳድ ያደረጉት። مع ذلك ግን ይሄ ቀሪዑ ሱፊያ ተብለው የሚጠሩት አልጁነይድ ናቸው። ሰይዱ ጣኢፋ ይባላሉ። መዝሀብ ነውና አስቀድሞ ቀድሞ የነበረ ነገር ነው። ስለዚህ እሱ ደግሞ ተርቢያ ነው፣ ሱሉክን የሙስሊሙን። አለዛ እኮ ቂርአት መቅራት ብቻውን የትምህርት ቤት አስኮላ እንደ መማር ያህል ነው የሚሆነው። ተቅዋውን في نفس المسلمين ወረዑን፣ ተቅዋ ስንል ዒባዳውን፣ ጾሙን፣ ዚክሩን፣ ቲላዋውን ያንን ሁሉ ቀልቡ ውስጥ እንዲያስገባ፣ ከዚያ ይሄ ዙህዱ ተዋዱዑ፣ ላላህ እንጂ ለሌላ ተዋዱዕ የለም የሚል ጥያቄ እንደማይነሳ ተስፋ አረጋለሁ። እና ይሄንን እሕትራሙን መሐባውን بين الأخوة وبين المشايخ بين الإخوة وبين المسلمين ኢታሩን እንዲህ እንዲህ ያለውን ነገር ሊያመጣው የሚችለው ሱፊያው። ሱፊያ ውስጥ ብዙ ነገሮች ገብተዋል፣ እንስማማለን። እኛ አሁንም ሱፊያ بما بينه الكتاب ወይም الذي يعتمد على الكتاب والسنة በኪታብና በሱና ላይ እነ ጁነይድ ያሉት ነገር ባለፈው አንስቻለሁኝ። የኛ ሰው ሊሆን የሚችለው من لم يحفظ الكتاب ويكتب الحديث فليس منا፣ የኛ አይደለም ሱፍያ አንለውም ነው ያሉት። እና ይሄንን ሱፍያው ሊኖር ይገባል። አለዛ የሰውን አሁን የሰው ዒርድ እኮ እየተበላ እኮ ነው። ዝም ብሎ ማንም ብድግ ብሎ ሼክ እንትና ካፊር ናቸው፣ ሼክ እንትና እንዲህ ናቸው ብሎ የሚሳደብ ትውልድ ላይ ነው ያለነውና ይሄንን ትውልድ ማነጽና መቅረጽ የሚያስፈልገን ይመስለኛል። ስለዚህ ሱፊያው ደግሞ አስልም አለው። له جذور عميقة وعريقة في الإسلام. كأحد المسائل الذي سألها جبريل عليه السلام النبي صلى الله عليه وسلم الإحسان، وهو يعتمد على الإحسان. إحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك. ضሚር እንዲኖረው ያደርገዋል ሰውን። ሰው ዒርድ ላይ፣ ሰው ገንዘብ ላይ፣ ሐራም ሙሐረማት ላይ እንዳይወድቅ፣ ከዚያም በላይ የተሻለ ሰው እንዲሆን፣ ጥሩ ሰው እንዲሆን። መቼም የሃይማኖት እኮ ትልቁ ተልእኮ በምድር ላይ ሰላምን መፍጠር፣ በአላህና በሰዎች መካከል ያለውን ግንኙነት ማለስለስና ማሳመር ነው። ስለዚህ ጥሩ ግንኙነት ከአላህ ጋር እንዲኖረው ሰው፣ ጥሩ ግንኙነት ከወንድሞቹ ጋር እንዲኖረው ሰው
ተሰውፍ መግባት
መግባት አለበት።
መግባት አለበት መመሪያው።
ሰነዳችሁ ውስጥ ነው።
ነው። እሱን እኔ ማድረግ ያለበት መደረግ ያለበት ይመስለኛል። መጅሊሱ አህሊ ሱነቲ ወልጀማዓ ወመን ሁም አህሉ ሱና ወልጀማዓ ማለት እነማን ነው? እሱም ሊተረጎምና ሊታይ ይገባል ብዬ አስባለሁ። ጨርሻለሁኝ። ወሰላሙ አለይኩም ወረሕመቱላህ። አበዛሁባችሁ። العفو العفو أخي።
ሐሰን